የአማራ ፋኖ ብሔራዊ ኃይል በጎጃም ቀጠና ወታደራዊ አዛዥ ሻለቃ ዝናቡ ልንገረው ለወላጅ እናቱ መልእክት አስተላልፏል። መልእክቱም እንደሚከተለው ይቀርባል። የምወድሽ እናቴ፣ እኔም የእናትነትሽን ፍቅር ሳልጠግበው አንቺም የመጀመሪያ ልጅሽን ፍቅር ሳትጠግቢው እንደ ማንኛውም ወላጅ እናት አስተምረሽ እንድጦርሽ ትምህርት ቤት ልከሽ አስተምረሽኝም ነበር። የሁለተኛ ደረጃ ትምህርቴን ሳልጨርስ በልጅነት እድሜ አስከፊውን የኤርትራ በረሃ አቋርጬ የትጥቅ ትግሉን በመቀላቀል ለ5 ዓመታት ያለምንም የስልክ ግንኙነት የመከራ እንባ እንድታነቢ ፈረድኩብሽ። አንቺም በሕይወት ያለውን ልጅሽን ስታጭኝ ቀብረሽኝ እርማ ወጣሽ፣ መሪር የሆነ የሐዘን እንባ አነባሽ። እኔ ባካኙ የበረሃው መናኝ ከምታውቂኝ ልጅነት የተቀየሬ ጎርምሼ ወታደር ሆኜ የልጅነት መልኬ በበረሃው ቃጠሎ ጠውልጎ እኔነት የተቀይሮ 2011 ዓ.ም በሕይወት እንዳለሁና ባህር ዳር መግባቴን ስታውቂ አላምንም ብለሽ ከፈጣሪሽ ጋር ተከራከርሽ። የሰማሽው እውነት ሆኖ ሞቷል ያልሽኝን ልጅሽን በዓይንሽ ስታይኝ ሌላ ሁለተኛ የልቅሶ ቀንሽ እንደነበር የባህር ዳር አደባባዮች እና ዘንባባዎች እንባሽ ያራሳቸው ምስክር ነበሩ። ደስታሽ ወደር ልኬትና ስፍር የለውም ነበር። ሁለተኛ ወለድሽኝ መስሎሽም ዓይንሽን ከዓይኔ ተክለሽ ድጋሜ ከሆድሽ ውስጥ ልታረግዥኝና ልትደብቂኝ እያማረሽ በደስታ ባህር ዋኘሽ። የረሳሁትን የእናትነት ፍቅርሽን ሳልጨርሰው አንቺም ከደስታ ስሜትሽ ሳትመለሽ በጀነራል አሳምነው ጽጌ ጥሪ የአማራ ልዩ ኃይልን ስቀላቀል ጠፍቼሽ መሄድን ስትሰሚ ሁለተኛ የልቅሶሽ ቀን የተጀመረበት ጊዜ ነበር። እኔን ስትወልጅኝ ለአንቺ ሳይሆን ለሕዝብና ለሀገር እንደገበርሽው የግብር ልጅ ቁጠሪኝ ስልሽ እኔ ጨከንሁ እንጂ አንቺ ልትጨክኝ ባለመቻልሽ ድጋሜ ጥቁር ለብሰሽ አዘንሽ። ሶስተኛው የመከራሽና የስቃይሽ ቀን የጀመረው ግንቦት 12 2015 ዓ.ም ከብልጽግና ስርዓት ጋር የትጥቅ ትግል ለማድረግ ከቤቴ እንደወጣሁ ስትሰሚና ከብልጽግና ታጣቂዎች ጋር ውጊያ ማድረጋችንን በዚህም በርካታ ሚሊሻና ፖሊስ ገለን መሸፈታችንን ስትሰሚ ለአማራ ሕዝብ የደስታ ቀን፣ ለአንቺ ግን የመከራሽ ቀን ነበር። ይህ ጭንቀትሽ ከወትሮ የሚለየው ደግሞ ወንድ ልጅ ሆኖ ከቤት መቀመጥ የለበትም ተብሎ የታወጀ ይመስል ሁላችንም ወንድ ልጆችሽ በጦርነቱ መሳተፋችን ብቻሽን ቀርተሽ በመቃብራችን ስትባዝኝ በዓይነ ሕሊናሽ ያሳየሽ ትመስይ ነበር። እኛ ልጆችሽ አንቺን ጠላት ሲገልሽ፣ ሲደፍርሽ፣ ሲያርድሽ፣ ሲያንገላታሽ ቆመን ማየት ስላልቻል አሁንም ከጦርነት ሳናርፍ ከነበርሽበት ቤትሽ እንድትሳደጅ አድርጎሽ የአማራ መከራ አግኝቶሽ ተጎሳቁለሽ ጠቁረሽ አዝነሽ ያፈገግታሽ የተኮማተረ ፊት ተክቶ ከመሪያችን ከአርበኛ ዘመነ ካሴ ጋር የተነሳሽው ታሪካዊ ፎቶሽ እጄ ላይ ደርሷል። እናም እናቴ በርች፣ ነገ የተሻለ ቀን ይመጣል። በየግንባሩ አብረውኝ ተሰልፈው ከጠላት ጋር እየተፋለሙ መስዋዕትነትን የከፈሉብኝን ጓደኞችንና ወጣቶችን ምሽግ ድረስ መጥተሽ በደማቸው የተቀባው አካላቴን በዓይንሽ አይተሻል። እኔን ብለሽ በባዶ እጅሽም ተዋግተሻል። እኒያ በዓይንሽ እያየሻቸው የሞቱትን ጓደኞችን አደራ ከግብ ለማድረስ ስታገል በጠላት ጥይት በሞትም እንዳታዝኝ የእነሱን አደራ ተሸክሜ ነውና እናቴ ከአማራ የህልውና ትግሉ በላይ የሴረኞችና የአስመሳይ ከሃዲ ፖለቲከኞች ቤተሰቦቻቸውንና ልጆቻቸውን ወፍ በማይጮህበት አስቀምጠው የሚደርስብንን ስቃይ ሳይቀምሱ በርቀት በጋለ ምላሳቸው ለሚቀቅሉን ልባቸውን ያደነደኑ ሰይጣኖችን ከትግላችን እንዲያርቅልን ጸሎትም አድርጊልን። እንጅማ መላው የአማራ ሕዝብና የኢትዮጵያ ሕዝብ በጸሎትም በሁሉም ነገር አብሮን አለ። ብዙ አትጨነቂ። የዛሬ መሰቃየትሽ፣ መፈናቀልሽ፣ መሳደድሽ፣ መራብሽ፣ መጠማትሽ፣ መከፋትሽ ነገ በደስታ ይቀየራል ብለሽ ለፈጣሪሽ ነግረሽው የእኛን የልጆችሽን አደራ ለሕዝብና ለፈጣሪሽ ተየው። እናቴ ተከፍተሽ ማየት ባያስደስተኝም በሕይወት ስላለሽ ደስተኛ ነኝ። ሻለቃ ዝናቡ ልንገረው ደለለ።